ሰላም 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 ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። የእንግሊዘኛ ፊደልን በዚህ መልኩ እያነበብን እናያለን ማለት ነው። በአማርኛ፣ በእንግሊዘኛ በሁለቱ በዚህ መልኩ አስቀምጫቸዋለሁ ማለት ነው። እነዚህን በቀላሉ እያነበብን እናያለን ማለት ነው። እንግዲህ የአማርኛ ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እንደምናነበው ሁሉ የእንግሊዘኛ ፊደልም በዚህ መልኩ ማንበብ እንችላለን ማለት ነው። በቀላሉ ቃላቶችን ለማንበብ በዚህ መልኩ አንብበን ከጨረስን በኋላ ቃላቶችን በቀላሉ ማንበብ እንችላለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት በዚህ መልኩ አጠቃላይ እያነበብን እናያለን ማለት ነው። አሁን ከላይ ጀምረን እያነበብን እናያለን ማለት ነው። እሺ፣ እንግዲህ እንደተለመደው አዲስ ከሆናችሁ subscribe እንዲሁም like፣ share እያደረጋችሁ ተከታተሉኝ ማለት ነው። ዛሬ በእንግሊዘኛ ፊደላትን እያነበብን እናያለን ማለት ነው። በአማርኛ ታግዘን ልክ በዚህ መልኩ እያነበብን እናያለን ማለት ነው። እሺ፣ አሁን ቀጥታ እያነበብን እንይ ማለት ነው። እሺ፣ እንግዲህ የእንግሊዘኛ ሀ ማለት ነው H ነው የምንጠቀም ማለት ነው። HA ብለን ሀ ብለን እናነባዋለን። እሺ፣ በመጀመሪያ በአማርኛ እናንበውና ከዛ ደግሞ በእንግሊዘኛ እናነባዋለን ማለት ነው። እሺ፣ አሁን እስኪ በአማርኛ እናንበው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን የአማርኛ ፊደሎችን እናነባለን። ከዛ በመቀጠል የእንግሊዘኛ ፊደሎችን እናነባለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት የእንግሊዘኛ ፊደል ሀ የምንለው ይሄ የ H ፊደል ማለት ነው። H ሀ ብለን እናነባዋለን ማለት ነው። ስለዚህ HA ሀ ብለን እናነባዋለን ማለት ነው። HU ሁ ብለን እናነባዋለን። HI ሂ ብለን እናነባዋለን። HA ሃ ብለን እናነባዋለን። HIE ሄ ብለን እናነባዋለን። እሺ፣ H ብቻውን ህ ብለን እናነባዋለን። HO ደግሞ ሆ ብለን እናነባዋለን ማለት ነው። እሺ፣ እንግዲህ የእንግሊዘኛ ፊደሎች እነዚህ አናባቢ ያስፈልጋቸዋል ማለት ነው። አናባቢዎቹም አምስቶቹ A፣ U፣ I፣ E፣ O ተብሎ አናባቢ ተብሎ የሚታወቁት ናቸው ማለት ነው። እነዚህን ተጠቅመን ፊደላትን በቀላሉ ማንበብ እንችላለን ማለት ነው። እንዲሁም ቃላትን ለመጻፍ እነዚህ አናባቢ ፊደል ያስፈልጋቸዋል ማለት ነው። እነዚህ አምስቶቹ አሁን ያነበብናቸው A፣ U፣ I፣ E፣ O እነዚህ አምስቶቹ የግድ ያስፈልጋሉ ማለት ነው። እሺ፣ እነዚህ አምስቶችን በዚህ መልኩ ተጠቅመን እናነባቸዋለን ማለት ነው። ልክ የአማርኛ ፊደል በቅጥያ ለያይተን ድምፁን እንደምናለያየው ሁሉ በእንግሊዘኛ ደግሞ እነዚህ አምስቶቹ አናባቢ እነዚህን ተጠቅመን ነው ማለት ነው ቃላት የምንጽፍ የምናነብ ማለት ነው። እሺ፣ ወደሚቀጥለው እንሂድ። ወደሚቀጥለው ስንሄድ አሁን ደግሞ ከሀ ቀጥሎ ማን አለ? ለ አለ ማለት ነው። ስለዚህ ለን እያነበብን እናያለን ማለት ነው። እሺ፣ በመጀመሪያ የአማርኛውን እናንብብ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባዋለን ማለት ነው። ከዛ በመቀጠል አሁንም የእንግሊዘኛ ፊደሎችን እናነባለን ማለት ነው። እሺ፣ እንግዲህ የእንግሊዘኛ ፊደሎች የለ E ን ትወስዳለች ማለት ነው። LE ለ፣ LU ሉ፣ LI ሊ፣ LA ላ፣ LIE ሌ፣ L ብቻውን ል፣ LO ሎ ብለን እናነባዋለን ማለት ነው። እሺ፣ በአንድ ላይ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባዋለን ማለት ነው። እሺ፣ ከዛ በመቀጠል ሰ ነው ማለት ነው።
የሰን ፊደል ልክ እንደነሱ እናነባዋለን ማለት ነው። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን ካነበብን በኋላ ቀጥሎ ደግሞ በእንግሊዘኛ ፊደሎችን እናነባለን ማለት ነው። እሺ፣ ከዚህ ጋር SE ሰ፣ SU ሱ፣ SI ሲ፣ SA ሳ፣ SIE ሴ፣ S ስ፣ SO ሶ ብለን እናነባዋለን። እሺ፣ አሁን እናንብበው ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን በዚህ መልኩ እናነባቸዋለን ማለት ነው። እሺ፣ ከዛ በመቀጠል የረ ፊደል ማለት ነው በአማርኛ አንብበን ከዛ በመቀጠል ወደ እንግሊዘኛው እንሄዳለን ማለት ነው። እሺ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብለን ካነበብን በኋላ ከዛ በእንግሊዘኛ ደግሞ እያነበብናቸዋለን። አሁን በእንግሊዘኛ እናንብባቸው። እሺ፣ የመጀመሪያው RE ረ፣ RU ሩ፣ RI ሪ፣ RA ራ፣ RIE ሬ፣ R ር፣ RO ሮ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ በመቀጠል እንድገማቸው እስኪ አንዴ እንድገማቸው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ መቀጠል ደግሞ የቀ ፊደል መጀመሪያ በአማርኛ እናንብባትና ከዛ በእንግሊዘኛዎችን እናነባቸዋለን ማለት ነው። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ከዛ ወደ እንግሊዘኛ ፊደሎች። እሺ፣ QA ቀ፣ QU ቁ፣ QI ቂ፣ QA ቃ፣ QIE ቄ፣ Q ቅ፣ QO ቆ ብለን እናነባቸዋለን ማለት ነው። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ በዚህ መልኩ እናነባቸዋለን ማለት ነው። ከዛ በመቀጠል ወደ በፊደል እንሄድና እያነበብናቸዋለን ማለት ነው። እነዚህንም ልክ እንደ ሌሎቹ ተመሳሳይ አናባቢ ነው ያላቸው ማለት ነው። በቀላሉ አማርኛውን ተከትለን ማንበብ እንችላለን። እሺ፣ በመጀመሪያ እንደተለመደው የአማርኛ ፊደሎችን እናንብብና ከዛ መቀጠል ደግሞ የእንግሊዘኛ ፊደሎችን እያነበብን እናያለን ማለት ነው። እሺ፣ አሁን አማርኛውን እናንብበው ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን ካነበብን በኋላ ከዛ መቀጠል ደግሞ የእንግሊዘኛ ፊደሎችን እናነባቸዋለን ማለት ነው። እሺ፣ BE በ፣ BU ቡ፣ BI ቢ፣ BA ባ፣ BIE ቤ፣ B ብ፣ BO ቦ ብለን በዚህ መልኩ እናነባቸዋለን ማለት ነው። እንግዲህ ድምፃቸው በአምስቶቹ አናባቢ ምክንያት ይቀያየራል ማለት ነው። ልክ በአማርኛ ቅርጻቸውን መሰረት አድርገን ድምፃቸውን እንደምንቀያየራቸው ሁሉ እነዚህም አምስቶችን አናባቢ ምክንያት በማድረግ ድምፃቸው ይቀያየራል ማለት ነው። እነዚህን እያንዳንዱ በዚህ መልኩ እናነባቸዋለን ማለት ነው። ቃላት ስናነብም ልክ በዚህ መንገድ ነው የምንከተል ማለት ነው። በዚህ መንገድ ተከትለን እናነባለን። ልክ አማርኛን ቅጥያቸውን ተከትለን እንደምናነብ እንግሊዘኛ ፊደሎችንም በዚህ መልኩ እናነባቸዋለን ማለት ነው። በጣም በቀላሉ በዚህ መልኩ እናነባቸዋለን። ለማንበብም በጣም ቀላል መንገድ ነው ማለት ነው። አማርኛዎችን እያየን ከዚሁ በእንግሊዘኛ ማንበብ እንችላለን ማለት ነው። በዚህ መልኩ በቀላሉ ማንበብ እንችላለን ማለት ነው። እሺ፣ ለዛሬ ያዘጋጀኋቸው እነዚህን ይመስላሉ። ቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ቻው።